ሄሊኮፕተሩ መጀመሪያ ጠፍቷል ተብሎ ነበር የተገመተው። ምክንያቱም ወዴት እንደገባ ስላልታወቀ እና ፍለጋ እና በርካታ አሰሳዎች ተካሂደው ነበር እና ከአንደኛው የግለሰቦቹ በሄሊኮፕተሩ ላይ የነበሩት ግለሰቦች መኖሪያ ቤት ፍተሻ ነበረ። ያ ፍተሻ በተካሄደበት ወቅት ምንጮቼ እንደነገሩኝ ከሆነ ሁለቱ ቴክኒሻኑና ረዳት አብራሪው ምንም ነገር አልያዙም። በተለምዶ ስራ እንደሚገቡ የወጡበት ሁኔታ ነው። መሳሪያቸው በመኖሪያ ቤታቸው ውስጥ ነው የተገኘው። የዚህ የዋና አብራሪው ግን ሽጉጡን ይዞ ነው የሄደው። ይሄ ደግሞ ከአለው የመከላከያ ፕሮቶኮል ውጭ ነው። ምክንያቱም መሳሪያ ይዘህ ከሄድክ ማሳወቅ አለብህ መሳሪያህን እንደታጠቅ። ያንን አላሳወቀም እና በፍተሻው ሂደት የተወሰኑ ዝግጅቶች ማድረጉን ስለተደረሰበትና በሌላ በኩል ደግሞ ግለሰቡ ከነኚህ ሰዎች ጋራ ምንም አይነት ጓደኝነትም ሆነ ግንኙነት ያለው አይደለም። እነኚህ ሰልጣኞች ናቸው። እሱ ከነሱ senior ስለሆነ እንዲያሰለጥን ተመድቦ በዚህ ሂደት ነው የተገናኙት እንጂ ከዚህ ቀደም ጓደኛሞች ወይም ከዚህ ቀደም አብረው እንትን የሚሉ አልነበሩም። ስለዚህ ሊመካከሩና አንድ ላይ ይህንን ነገር ሊያደርጉ አይችሉም ከሚል መነሻ ነው። በተለይ ረዳት አብራሪው በጣም የተደራጀ፣ ቤተሰቡን የሚወድ እና ለእንዲህ አይነት ሁኔታ ሊጋለጥ የሚችልም አይነት እንዳልሆነ ነው እኔ ካገኘኋቸው ምንጮች ያገኘኋቸው መረጃዎች እንትን ያሉኝ፣ የጠቆሙኝ። ይሄ ልጅ የትግራይ ተወላጅ ነው። በተለያዩ መገናኛ ብዙኃን እንደሚወራው የኤርትራ ተወላጅ አይደለም፣ ግን የትግራይ ተወላጅ ነው። ሆኖም እስከ 10ኛ ክፍል ግን ኤርትራ ነው የተማረው። ስለዚህ እዛ አንድ ግንኙነት የነበረው ነው። ከዛ በተረፈ የግል ባህሪውን በተመለከተ ደግሞ ለማጣራት ባደረግኩት ሙከራ የግል ባህሪው በጣም ገለል፣ ምንድን ነው፣ ራሱን የሚያገል፣ ከሰው ጋር ተግባቢ ያልሆነ፣ ብቸኝነት የሚያዘወትር፣ በተለያየ ደረጃ በገንዘብ ጉዳይ ከተለያዩ ሰዎች ገንዘብ ብድር የተበደረ፣ አንዱ እንዲያውም ያለኝ ገንዘብ የማይበቃው አይነት ሰው ነበረ ብሎ ነው ያለኝ። እነኚህ የኢትዮጵያ ሕዝብ ንብረት ይዞ ወደ ጠላት ሀገር፣ አንደኛ ኤርትራ በአሁኑ ሰዓት ሕዝብ እየፈለሰባት ያለ ሀገር ነች። ወደዛ ሄሊኮፕተሩን ይዞ የሄደበት ሁኔታ ለብዙዎቹ ጥያቄ የፈጠረበት ነገር ስላለ አንድ ጊዜ የሰላም ማስከበር ተልእኮ ተሳትፏል። የሆነ ሆኖ ግን በተደጋጋሚ መሄድ ይፈልግ ነበር፣ ምክንያቱም ከዛ የሚገኘውን ጥቅም ለማግኘት። ነገር ግን ተቋሙ ደግሞ አሰራር አለው። በዛ መሰረት፣ በአሰራሩ መሰረት ነው ሊሄድ የሚችለው። እንዲህ አይነት ሁኔታዎች እንደነበሩ ካገኟቸው አንዳንድ ምንጮች ለመሰብሰብ ሞክሬያለሁኝ።